ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በሥጋቸው እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳን ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይ አለመገረዝ አይጠቅምምና። በዚህም ሥርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስን ማኅተም በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያድክመኝ። ወንድሞች ሆይ፣ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ የዛሬውን ጠዋት ትምህርት ከምዕራፍ 6 ገላትያ ከቁጥር 6 ጀምሮ ያሉትን ክፍሎች ከማየታችን በፊት ሳምንት የተማርነውን ሶስት ቁጥሮች በአጭሩ ክለሳ እናደርጋለን። ወገኖች፣ ክለሳ ማድረጋችን ትልቅ ነገር ነው። ይህ ትምህርት ስለሆነ በውስጣችን ስለሚቀር ሌሎች ደግሞ አዲስ የገቡ ምን ሀሳብ ላይ እንዳለን አውቀው ሀሳቡን እንዲጨብጡ ይረዳቸዋል። ስለዚህ አሁን ሳምንት በመጀመሪያ የተመለከትነውን ቁጥር 3ን እንመለከታለን። አይኖቻችሁን ቁጥር 3 ላይ አድርጉልኝ። ገላትያ ምዕራፍ 6 ቁጥር 3፣ አንዱ ምንም ሳይሆን ምንም ቢመስለው ራሱን ያታልላልና ይላል። ሳምንት ይህንን ቁጥር አስመልክተን ምንድን ነው ያልነው? አንደኛ ጳውሎስ ይህንን አይነቱን ንግግር የተናገረበት ምክንያት ብለናል። በገላትያ ቤተ ክርስቲያን ያሉ አንዳንዶች ለራሳቸው ከፍተኛ ግምት በመስጠት የመንፈሳዊ የበላይነትን በሌላው ላይ በመውሰድ ይልቁንም እንደ መንፈሳዊ ሰው ለሌላው አገልጋይ ከመሆንና የደካሞችን ሸክም ከመሸከም ይልቅ ሌሎችን ዝቅ አድርጎ በማየት የእነሱን ሸክም ችግራቸውን ለመካፈል አለመፍቀድ ብቻ አይደለም፣ ከእነሱም አንዳች የምንፈልገው የለም ብለው ጳውሎስ እንዳለው ምንም ሳይሆኑ ማለትም ከሌሎች ሊለዩ የሚችሉበት ምክንያት ሳይኖራቸው ራሳቸውን ከሌላው ለየት አድርገው የቆጠሩ ሰዎች ነበሩ። አይ ራሳችሁን እያታለላችሁ ነው ይላቸዋል። ባጭሩ ይህንን ቁጥር ስናጠና እንዳየነው አንድ ሰው ከእግዚአብሔር ያልተቀበለው ነገር እስከሌለ ድረስ ከራሱ እንደመጣ አድርጎ ሊመካበት የሚያስችለው ምንም ነገር የለውም። ይልቁንም የእግዚአብሔር ቃል እንደሚነግረን የሚመካ በእግዚአብሔር ይመካ እንደተባለ ብለን በሰፊው ከሕይወታችን ጋር እያመሰካከርን ተመልክተን ምናልባት ይሄን አይነቱን ስሜት እኛስ አስተናግደን ይሆን ወይ ብለን ጠይቀናል። በመጨረሻ ይህንን ቁጥር 3ን ደምድመን ከመጨረሳችን በፊት ያልነው ምንድን ነው? ቤተ ክርስቲያን በልዩ ልዩ ብስለትና ስጦታ ያላቸው አማኞች የተሰበሰቡባት አካል ስለሆነች እርስ በርሳችን እንፈላለጋለን። ሰው በየትኛው መንፈሳዊ ደረጃ ላይ ይሁን አንዱ ያለ ሌላው መኖር አይችልም ብለን የሰውነት ክፍሎች በአንድ አካል ውስጥ ተገጣጥመው አብረው እንደሚሰሩ ሁሉ እኛም እንደዚሁ ነን ብለን ይህንን ቁጥር መመልከታችንን ታስታውሳላችሁ። ወገኖቼ፣ እኛ የሌሎቹ ሰዎች የሌሎቹ ክርስቲያኖች አማኞች ብልቶች ነን። ወገኖቼ፣ ይሄ የገባን ዕለት ምን አይነት መዋደድ፣ ምን አይነት መያያዝ በቤተ ክርስቲያን ውስጥ እንደሚሆን ሰዎች ይህንን አንድ ነገር ቢረዱ፣ እናንተ የኔ የሰውነቴ ክፍል፣ እኔ ደግሞ የእናንተ የሰውነታችሁ ክፍል መሆናችንን ብናውቅ፣ አንዱ የሚያመውን ቢያመን፣ አንዱ የሚሰማው ቢሰማን፣ ወገኖቼ ክርስቶስ በመካከላችን ይገለጣል። ስለዚህ ይሄ ነው ትልቁ ነገር ክርስቲያኖች ማስተዋል የሚገባቸው። የአንዱ ያለ ሌላው መኖር አይችልም በፍጹም። ከዚህ ቀደም እናንተም እንዳያችሁት በተለያየ በችግራችሁ ሆነ በደስታችሁ ጊዜ ክርስቲያን ወገኖች አብረዋችሁ ባይሆኑ ኖሮ ለሕይወታችን ትርጉም የሚሰጥ ነገር ምንም ነገር አናገኝም። ስለዚህ አንዳችን ለአንዳችን አስፈላጊ እንደሆነን ባለፈው ጊዜ ከጴጥሮስ አንድ ቦታ ጠቅሰን እኛ የሕያዋን ድንጋዮች እንደሆነን ለእግዚአብሔር መንፈሳዊ ቤት ለመሆን እንደምንሰራ ያንን አይተን ነበር። እግዚአብሔር ይመስገን። ሶስተኛ የተነጋገርነው ገላትያ ምዕራፍ 6 ላይ ቁጥር 4 ነበር። ያንን ደግሞ በአጭሩ ክለሳ አድርገን እናልፋለን። ገላትያ 6:4 ላይ ደግሞ አሁን አይኖቻችሁን አድርጉልኝ። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያ በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል የሚለው ሲሆን ይህን ቁጥር አስመልክተን ያልነው አንደኛ ጳውሎስ እዚህ ላይ አበክሮ የሚነግረን በግል ኃላፊነትን ስለመውሰድ ነው። በግላችን ኃላፊነትን ስለመውሰድ። ለአንድ ክርስቲያን የሌላውን አገልግሎት መገምገምም ሆነ መፈረጅ የለበትም። የእርሱ ጉዳይም አይደለም ወገኖች። ምክንያቱም እያንዳንዱ ሰው አማኝ በሚያደርገው ነገር ሁሉ በጌታ ፊት መልስ ይሰጣል። አንደኛ ቆሮንቶስ ላይም እንደምንመለከተው ጌታ ከመምጣቱ በፊት በማንም ላይ አትፍረዱ ይላል። ግን ይሄን ስለ ፍርድ ስንናገር በጥንቃቄ የምናየው ጉዳይ ነው፣ ፍርድን በሚመለከት። ነገር ግን ክርስቲያኖች በሚበድሉበት ጊዜ፣ ኃጢአት በሚሰሩበት ጊዜ ሌላው ሄዶ አይወቅሳቸውም፣ ከክፋት ከክፉ ነገራቸው አይመልሳቸውም ማለት አይደለም። አንዳንድ ሰዎች እንደሚሉት እኔ ለመፍረድ አልተጠራሁም ይላሉ። ነገር ግን ቤተክርስቲያን ብዙ ነገር እየተበላሸ እያለ ያን ማለትም አይደለም። ነገር ግን አንዱ የሌላውን አገልግሎት መገምገምም ሆነ መፈረጅ አይችልም። ያንን በሰፊ ተነጋግረናል ሳምንት። እና ታዲያ መመካት ካለብን ትምክታችን እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ስራ ብቻ መሆን አለበት እንጂ ምን ያህል በመንፈሳዊ አኗኗራችን ከሌላው እንደምንሻል ራሳችን የምናወዳድር መሆን የለብንም። አይደለም፣ በውድድር መንፈስ በእግዚአብሔር ፊት መቅረብ የለብንም። ሁሉም የራሱን ሩጫ ሊሮጥ፣ ሁሉም የራሱን ጥሪ በእግዚአብሔር ፊት ሊያከናውን እንጂ ራሱን ከሌላው ጋር ሊያወዳድር አልተጠራም። ራሱን በከፍተኛ ደረጃ የሚያይ ቅድም ጳውሎስ እንዳየነው ራሱን ያታልላል ነው የሚለው። ምክንያቱም አንዳችን ከአንዳችን ጋር ተገጣጥመን የምንሰራ የአንድ አካል ብልቶች ነን። ስለዚህ የቱ ጋ ነው አንዱ ሰው ብቻውን የሚቆመው? ወገኖቼ፣ ዓይን እኔ ብቻ ነኝ ቢል፣ እግርና እጅን አታስፈልጉኝም ቢል ምን ማለት ይሆናል ወገኖቼ? ስለዚህ ይሄን ነገር ቤተክርስቲያን አጥብቃ እንድትረዳ ያስፈልጋል። ምክንያቱም አንድነታችን የተመሰረተው በዛ ላይ ስለሆነ። እግዚአብሔር ይመስገን። ትምክታችን እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ስራ ብቻ መሆን አለበት እንጂ ምን ያህል በመንፈሳዊ አኗኗራችን ከሌላው እንደምንሻል ራሳችንን በማወዳደር መሆን የለበትም ብለናል። ስለዚህ ክርስቲያን ሌሎችን ዝቅ ብሎ በትህትና እያገለገለ በሱ ውስጥ አልፎ የሚሰራውን መንፈስ ቅዱስ እያደነቀና ምስጋና እያቀረበ እንጂ ከእርሱ ማንነት የሆነ ምንም ነገር እንደሌለ አጥብቆ መረዳት አለበት ብለን ይህንኑ ከራሳችን ሕይወት ጋር አገናዝበን ተነጋግረናል ወገኖቼ። እግዚአብሔር የተመሰገነ ይሁን። ይሄ ሁላችንንም humble የሚያደርገን ነው። ወንድማችንን ስናይ ያ እሱ ምትክ የሌለው መሆኑን ማየት እንችላለን። ምክንያቱም እግዚአብሔር በእሱ ሊሰራ ያቀደውን በእኔ ሊሰራ አይችልም፣ በእናንተ ሊሰራ አይችልም። እሱ unique የሆነ ነው በእግዚአብሔር ጥሪ። ስለዚህ እንዴት አድርገን አንዳችን ለአንዳችን እንደምንከባበርና እንደምንዋደድ፣ ምክንያቱም አንዳችን ካለ አንዳችን function ማድረግ አንችልም። እግዚአብሔር የተመሰገነ ይሁን። በሰፊ ተመልክተናል ሳምንት። አራተኛ በመጨረሻ ያየነው ቁጥር 5 ሲሆን ያም በዚሁ ገላትያ ምዕራፍ 6 ቁጥር 5 ላይ ያለ ሲሆን እንደዚህ ይላል። 6:5 ላይ አይኖቻችሁን አድርጉልኝ። ቁጥር 5 ላይ እያንዳንዱ የራሱን ሸክም ሊሸከም ነውና ይላል። ምን አልኩኝ? እያንዳንዱ የራሱን ሸክም ሊሸከም ነውና። አንደኛ ይህንንም አስመልክተን ስንነጋገር ጳውሎስ ገላትያ ቁጥር 2 ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም አላለም ወይ? እንዴት ነው አሁን ደግሞ እዚህ ቁጥር 5 ላይ እያንዳንዱ የራሱን ሸክም ሊሸከም ነው የሚለን? እርስ በርስ የሚቃረን ሀሳብ አይሆንም ወይ ብለን በጥያቄ ነበር ይሄን ነገር ያነሳነው። እዛ ላይ አንዱ የሌላውን ሸክም ይሸከም ይላል። እዚህ ደግሞ ሁሉም አንዱ የራሱን ሸክም ብቻ እንዲሸከም ይናገራል። ስለዚህ እርስ በርሱ የሚቃረን ሀሳብ ነው ወይ ብለን ይህንን ስናነሳ ያልነው ምንድን ነው? መጽሐፍ ቅዱስ ወደ ተጻፈበት ወደ ግሪኩ ቋንቋ ስንመለስ ጳውሎስ ግልጽ የሆኑ የተለያዩ ሁለት የግሪክ ቋንቋዎችን እንደሚጠቀም አይተናል። የመጀመሪያ ቁጥር ላይ ያለው ምንድን ነው? አማኝ የሌላውን የጓደኛውን በችግሩ መርዳትን ሲያመለክት፣ በሕመሙ በማጣቱ የእሱን ሸክም እንዲሸከም ሲናገር፣ ቁጥር 5 ላይ ያለው ግን እያንዳንዱ የራሱን ሸክም ሊሸከም ነውና የሚለው ሀረግ ግን ለአንድ ሰው በግሉ የሚሰጠውን አገልግሎት፣ የተሰጠንን መክሊት፣ አንድ ቀን በጌታ ፊት መልስ ስለምንሰጥበት ስለተቀበልነው አገልግሎት የሚናገር ነው ብለን አሁን ካለንበት ሕይወት ጋር እያንዳንዳችንን ስለተቀበልነው አገልግሎት ከራሳችን ጋር እያዛመድን ተመልክተናል። እኛ ዛሬ የአገልግሎትን ተቀብለናል ወይ? ያ ሸክም አለን ወይ? የአገልግሎት ሸክም አለን ወይ? ወገኖች፣ ድሆችን የምናስብበት፣ ወንጌልን ይዘን የምንሮጥበት፣ ስለ ነፍሳት ግድ የሚለን ያን አይነት ሸክም በላያችን ላይ አለ ወይ ብለን የእነኚህ የሁለቱን የቁጥር 2ንና የቁጥርን 5ን ልዩነት ተመልክተናል። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ የዛሬው ጠዋት ትምህርታችን የሆነውን ከቁጥር 6 ጀምሮ ያሉትን ቁጥሮች ጊዜው በፈቀደልን መጠን እንመለከታለን። በእነኚህም ምዕራፍ 6 ከ6 እስከ 10 ባለው የደብዳቤ ክፍል ውስጥ የማምረትን ሕግ፣ the law of the harvest፣ ይህንን ጠለቅ ብለን እንመለከታለን። ቁጥር 6 ከመግባታችን በፊት እነኚህን በደንብ ዙሪያቸውን ስለሚሰጠን ሀሳብ መነጋገር እፈልጋለሁ እንደ መግቢያ አድርገንና ይሄ የማምረት ሕግ፣ ዘርቶ የማጨድ ሕግ በሕይወታችን እጅግ አድርጎ የሚሰራ ነው እና ዛሬ በሰፊው ነው እሱን የምንመለከተው። ምናልባትም ወደ ሌላ ጥቅሶች ማለፍ አንችል ይሆናል፣ ይህንኑ exhaust አድርገን ለማየት ማለት ነው። እግዚአብሔር ይመስገን። በዚህ ደብዳቤ ውስጥ በገላትያ ጳውሎስ ሕግን አስመልክቶ የተናገረባቸውን ሁሉ ስንመለከት ሕግ አያድንም፣ ሕግ ሰዎችን በኃጢአት እስራት ውስጥ ተጠፍሮ ይይዛል፣ ሕግ ሰዎች ወደ ወንጌል መጥተው እንዳይድኑ ይጋርዳል፣ ወዘተርፈ ተብሏል። አይደለም እንዴ? ስለዚህም እነኚህን ስለ ሕግ የተዘረዘሩ ነገሮች ስንመለከት በአጠቃላይ ከሕግ ውስጥ ምን ደህና ነገር አለ ብለን እንድንጠይቅ እንገደዳለን። ያ ብቻ አይደለም፣ ሕጉ መጥፎ ነው ወደሚል ድምዳሜ ውስጥ እንኳን ልንመጣ እንችላለን። ወገኖቼ፣ ይሁን እንጂ እንደዚህ አይደለም። ሕጉ ባያድንም እንኳ ጳውሎስ የሚያረጋግጥልን ሕጉ መልካም እንደሆነ ነው። ስለዚህም ሲናገር ሮሜ 7:12 ላይ ስለዚህ ይላል፣ ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት። ሕግ ተሰጥቶ የነበረው ለጥሩ ዓላማ ነው ማለት ነው። ይኸውም ይላል ጳውሎስ የሕጉን በጎነት ገላትያ 3:24 ላይ ሲገልጥልን እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ይላል። ሞግዚታችን ሆኗል። ስለዚህ ጥቅም አለው። ሞግዚት ዋናው ቤተሰብ እስኪመጣ ድረስ ልጆችን ለጊዜው የምጠብቅ ወይም የሚጠብቅ ሰው ነው። ስለዚህ ምን ማለት ነው? እንዴት ነው ይህን በሞግዚትነት የሚያገለግለው ይህን ሕግ? ከዚህ ቀደም በደንብ ተነጋግረናል። ግን ወደ ሌላ ወደ ተፈጥሮ ሕግ ሁሉ ስንገባ ይህንን አብረን እንድናየው ብዬ ነው። እንዴት ነው ይሄ ሕግ በሞግዚትነት የሚያገለግለው? አንደኛ ሕጉ ኃጢአትን ወደ ውጭ ወጥቶ እንዲታይ በማድረግ ነው ወገኖች። ሕጉ ባይኖር ኖሮ ሰዎች ኃጢአተኛ መሆናቸውን አያውቁም። አትመኝ የሚለው ሕግ ባይኖር ኖሮ ሰው በመመኘት ውስጥ ያለውን ኃጢአት ማየት አይችልም ነበር። ስለዚህ ምንድን ነው ሕጉ ሲመጣ ኃጢአትን ወደ ዳር አስቀምጦ ማሳየት ጀመረ። ስለዚህ ትልቅ አገልግሎት አለው። ወይ ሕግን ለማድረግ በሞከርን ቁጥር ኃጢአታችን ወደ ውጭ ይወጣል ወገኖች፣ ምክንያቱም አንችልማ። ስለዚህ ሕግ ምን ያደርጋል? ኃጢአትን ይገልጠዋል ማለት ነው። እግዚአብሔር ይመስገን። በዚህ አንደኛ ሞግዚትነት ያገለግላል። ሁለተኛ ሕጉ ስጋ ለባሽ የሆነ ሁሉ ሕግን ፈጽሞ መኖር ስለማይችል፣ ሕጉ ስለማያድን ሰዎችን ሌላ አዳኝ እንዲፈልጉ ልባቸውን ለክርስቶስ ያዘጋጃል። ሕግን እፈጽማለሁ የሚል ሰው ሁሉ በተስፋ መቁረጥ ውስጥ ነው የሚሄደው። ይሄንን ለሞት የተሰጠ ስጋ እንዴት አድርገዋለሁ? እስከ መቼ ከእሱ ጋር እኖራለሁ? እንዳለው ጳውሎስ። ምክንያቱም በጣም frustrate ያደርጋል ሕግን ጠብቆ ለመኖር፣ እግዚአብሔርን ለማስደሰት። በዚህ ሁኔታ ውስጥ ነበር ጳውሎስ አንድ ጊዜ ሮሜ 7 ስንመለከት መልካም ነገር ማድረግ እፈልጋለሁ፣ ነገር ግን ያን ለማድረግ አቅም የለኝም ይላል። ስለዚህ ምንድን ነው የሚያደርገው? ወደ ሌላ እንድንመለከት፣ ወደ ሌላ አዳኝ እንድንመለከት፣ ወደ ክርስቶስ እንድንመለከት ያዘጋጀናል። ስለዚህ ሞግዚትነቱ በዚህ ሁኔታ ነው የሚገለጠው ማለት ነው። ወደ ሌላ እንድንመለከት፣ ወደ ሌላ አዳኝ እንድንጮህ ያደርገናል። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ይላል። በሌላ በኩል ስርዓቱንና ተፈጥሮን ለማስተዳደር እግዚአብሔር መልካም የሆኑ ሕግጋትን ደንግጓል። እነኚህም የተፈጥሮ ሕግ natural laws እንላቸዋለን አለ። ለምሳሌ የምድር ስበትን ውሰዱ። ይህንን ሕግ ጥሳችሁ ሰብራችሁ ታውቃላችሁ ወገኖቼ? እንግዲያውስ ከሰውነት ክፍላችን አንዱን ለመስበር ያለን እድል ከፍተኛ ነው ማለት ነው። ይህንን የስበት ሕግ ጥሰን ስንሄድ ማለት ነው። ስለዚህ አንድ እጅ ወይም አንድ ቁርጭምጭምት ባሉ አካሎች ሳይጎዱ ይህንን ሕግ ጥሶ መቀመጥ አይቻልም። ዛፍ ላይ ስትንጠለጠሉ ከወደቃችሁ የመሬት ስበት ሕግ መከበር እንዳለበት ፈጥናችሁ እንድታስታውሱ ያደርጋችኋል። አይደለም እንዴ? ስለዚህ ሕግ ይሰራል ማለት ነው። የተፈጥሮ ሕግ አለ። ግን ጤናችን ለዚህ ለተፈጥሮ ሕግም የተገዛ ነው። ብዙ ጊዜ የምንበላው ብዙ ስኳር ነክ የሆኑ ምግቦች ከሆነ ወይንም ሰውነትን ከማንቀሳቀስ ይልቅ በቴሌቪዥን ፊት ለፊት ብዙ ሰዓት የምናጠፋ ከሆነ በጤንነታችን ላይ ብርቱ ዋጋ እንከፍላለን አይደል? በተፈጥሮ ሕግ በኩል እግዚአብሔር ወቅቶችን ደግሞ ይለዋውጣል።
በክረምት ወራት የሚታየው የበረዶ ክምር ያልፍና ሌላ ወቅት ይመጣና ደግሞ ዛፎችን ሁሉ ወደ ልምላሜ ይለውጣቸዋል ማለት ነው። ምድርም በፀሐይ ትሞቃለች። ሌላ ጊዜ ደግሞ ከሰማይ በሚወርድ ዝናብ ምድርን ያረሰርሳታል። እነኚህ ወቅቶች ሁሉ በሕግ ውስጥ፣ በተፈጥሮ ሕግ ውስጥ ነው ያሉት። አንዳቸውም አይዛነፉም። ምድር ዘመን ሁሉ ይላል ለኖህ እግዚአብሔር ሲናገረው ዘፍጥረት 8:22 ላይ፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋረጡም ይላል። ዓለም በማያቋርጥ የለውጥ ዑደት ሳይክል ውስጥ ታልፋለች። በዚህ መንገድ እግዚአብሔር ነገሮችን የሚያንቀሳቅሰው በመዝራትና በማጨድ በኩል የሚያሳየው ሌላውን የተፈጥሮ ሕግን ነው ወገኖቼ፣ መዝራትና ማጨድ። ይህንን የማምረት ሕግ ልንለው እንችላለን። ይኸውም ዘር ተዘርቶ በአፈር ላይ ምርት ይመረታል። የዚህን ሕግ አቀማመጥ አሰራር አስመልክቶ የገላትያን ሰዎች ምዕራፍ 6 ከቁጥር 6 እስከ 10 ባለው ክፍል ውስጥ ልባዊ ምክሩን በማቅረብ በሕይወታችን ላይ ማለት ነው የምንዘራው ዘር ጥንቃቄ መውሰድ እንዳለብን ነው የሚያስታውሰን። ምክንያቱም ምንድን ነው የዘራነውን ያንኑ ስለምናጭድ ነው። ስለዚህ በጣም ጥንቃቄ ያስፈልጋል ወገኖቼ። ይህን መዝራትና የማጨድ ሕግ ያወቀ ክርስቲያን በሚያደርጋቸው ነገሮች ሁሉ ጥንቃቄ ይወስዳል። ምክንያቱም የዘራውን ያንኑ ስለሚያጭድ ነው። ስለዚህም ቀደም ሲል እንዳልኩት በዛሬው ጠዋት ትምህርታችን ቁጥር 6 ላይ መተን ከመነጋገራችን በፊት ዘርቶ ከማጨድ ሕግ ምን እንማራለን? አራት ዝርዝር ሀሳቦች እንመለከታለን። እነኝህን ልብ በሏቸው፣ ብትችሉ ቀስ ብዬ ስለምናገር በማስታወሻችሁ ላይ ጻፏቸው። እነኚህ የማምረት ሕግ ናቸው። አንደኛ የዘራነውን ነው የምናጭደው። በጣም መሰረታዊ የሆነ ነገር፣ ነገር ግን አስፈላጊና important የሆነ ነገር ነው። የዘራነውን ነው ያንኑ የምናጭደው። ይህንን ማወቃችን ወገኖች፣ የብርቱካን ፍሬ ወይም ዘር ዘርታችሁ ከሆነ ወይን ይበቅላል ብላችሁ አትጠብቁም አይደለም። አንዴ ከተዘራ በኋላ በመከር ሰዓት ምን አይነት ውጤት ነው የማገኘው ብላችሁ ለውሳኔ አትነሱም። በዛን ጊዜው ጊዜው አልፏል። ይህንን እቅድ የምናወጣው መቼ ነው? ዘሩን ከመዝራታችን በፊት ነው። ምክንያቱም የዘራነውን ያንኑ ስለምናጭድ። ይሄ አንደኛው ነው። የዘራነውን ያንኑ እናጭዳለን። ሁለተኛ የዘራነውን ዘር የምናጭደው በዘራንበት ወቅት ሳይሆን የምናመርተው ደግሞ በተለየ ጊዜ፣ በተለየ ወቅት ወይም ወራት ውስጥ ነው። ዘር መዝራትና መሰብሰብ በአንድ ላይ አይመጡም። ትዕግስት የሌላቸው ሰዎች ጥሩ ገበሬዎች ሊሆኑ አይችሉም። ፀሐይ፣ ውሃ፣ ዘርና አፈር በጊዜ ውስጥ ወገኖቼ መስራት አለባቸው። በአንድ ላይ መስራት አለባቸው። ዘሩ በጊዜ ውስጥ ከአፈር ውስጥ ዘልቆ እስከሚወጣ ድረስ እንደዘራነው ወዲያውኑ በመስኮት ወደ ውጭ እያየን በአንድ ጀንበር ማጨድ እንዳለብን ብናስብ አይሆንም፣ አይደለም እንዴ? ነገር ግን ሌላ ወቅትን መጠበቅ አለብን። ከዘራን በኋላ መጠበቅ አለብን። ወገኖቼ ይሄንን ከመንፈሳዊ ነገር ጋር እንድታገናኙ ትፈልጋለሁ። አሁን ይሄ natural ስለሆነው አንድ ገበሬ ስለሚያደርገው ስለ ዘርቶ ስለ ማጨድ ሕግ ነው የምንናገረው፣ which is naturally ስላለው፣ በተፈጥሮ ስላለው። ስለዚህ መጠበቅ ያስፈልጋል፣ ትዕግስት ያስፈልጋል ዘርን ከዘራን በኋላ። ይሄ አንዱ natural law ነው። ሶስተኛ ከዘራነው በላይ ነው የምናጭደው። አንድ እፍኝ ዘርተን የተትረፈረፈ ምርት ነው የምንሰበስበው። እንደምታዩት ዘር ሲታይ በጣም ትንሽ ነው። ብዙ ውጤት የሚያስገኝም አይመስልም፣ አይደለም? ስናየው ሕይወት ያለበትም አይመስልም። ነገር ግን በጊዜ ውስጥ የተትረፈረፈ አዝርዕት ሆኖ ይወጣል ማለት ነው። ስለዚህ በመንፈሳዊ መንገድ ይህን ስንመለከተው ወገኖቼ ከዘራነው በላይ ነው የምናጭደው። ይህንን ዝቅ ብለን እንመለከታለን በኋላ። አራተኛና የመጨረሻው ስላለፈው መከር harvest ምንም ማድረግ አንችልም። ነገር ግን ስለሚመጣው መከር አንድ ነገር ማድረግ እንችላለን። ይህን ሕግ ማወቅ አለብን። አንዴ ከተዘራ በኋላ ምንም ማድረግ አይቻልም። ስለዚህ አሁን ያበላሸነው መከር በሚቀጥለው ተምረን አሻሽለን በልዩ መንገድ እንተክላለን እንጂ አንዴ ከተዘራ በኋላ ስላለፈው አዝርዕት ወይንም harvest ምንም ማድረግ አንችልም። ያለፈው አልፏል። ስላለፈው ዓመት መከር ምንም መለወጥ አንችልም። ነገር ግን ከእሱ መማር እንችላለን። ከዛም የተማርነውን በመጠቀም በማስተዋል በሚመጣው ዘመን ምን እናደርጋለን? እንተክላለን።
እስከ መጨረሻ ድረስም እድገቱን በጥንቃቄ እንጠብቃለን። እነኚህ እንግዲህ አራቱ ዘርቶ የማጨድ ህጎች ናቸው። ወገኖቼ እንግዲህ አሁን በግብርና ውስጥ ካለው ዘርቶ የማጨድ ህግ ጋር በመንፈስ ዘርቶ የማጨድን ህግ አሁን ያገናኛችሁት ይመስለኛል። ኃጢአት ያለበትን ሀሳብና ተግባር ከዘራን የዛን ውጤት እናጭዳለን። ወገኖቼ በክርስቶስ ያገኘነው የመጀመሪያውን እምነት ወደ በሰለ የመንፈስ ፍሬ ለማምጣት ብዙ ወራቶችን እንደሚጠይቁ ወገኖቼ ሁላችንም እናውቃለን። ስለዚህ ይሄ በተፈጥሮ ያለውን ሕግ ስንመለከት በመንፈሳዊ ደግሞ ስንመለከት ልክ እንደዚሁ ነው። ስለዚህም በዚህ ረገድ ካየነው የተፈጥሮ ሕግ ጋር በክርስቲያን ሕይወት የሚሆነውን ዘርቶ የማጨድ ሕግ ለመመልከት አሁን ወደ ገላትያ ምዕራፍ 6 ቁጥር 6 ሄደን መጋቢውን ወይም አገልጋይን በገንዘብ ከመርዳት ጋር ተያይዞ ያለውን የመዝራትና የማጨድ ግንኙነት እንመለከታለን። ያን ነው የሚናገረው። ተመልከቱልኝ ቁጥር 6 ላይ፣ ምዕራፍ 6፣ ገላትያ ምዕራፍ 6 ቁጥር 6፣ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል ይላል። አያችሁልኝ እዛ ቦታ ላይ ቁጥር 6፣ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካም ነገር ሁሉ ይከፋፈል። ወገኖቼ ምናልባት ጳውሎስ ይህንን ሲጽፍ በገንዘብ መጀመሩ ያስደንቃችሁ ይሆናል። ዘርቶ ስለማጨድ ማለቴ ነው። ለመጋቢያችን ገንዘብ መስጠት ወይም ለአገልግሎቱ መክፈል መንፈሳዊ ሕይወትን ከመኖር ጋር ምን ግንኙነት አለው ብለን ልንጠይቅ እንችላለን። ወገኖቼ ብዙ ግንኙነት አለው እንጂ፣ plenty። ምክንያቱም እንደ ጳውሎስ አነጋገር እነኛ የእግዚአብሔርን ቃል የሚያስተምሩና በሚማሩት በእነኛ መደገፍ አለባቸው። የሚያስተምሩና የሚማሩ መደጋገፍ አለባቸው ነው የሚለው። ይሄኛው ምክር በተለይ ለገላታውያን በጣም አስፈላጊ ነበር። በዛን ጊዜ ለነበሩ ገላታውያን በተለይ እነኛ የሐሰት አስተማሪዎች አይሁዳውያን ባሉበት environment፣ የወንጌልን ብርሃን ለማጥፋት በሚታገሉበት ስፍራ ማንኛውም የእግዚአብሔርን ቃል የሚያስተምር አስተማሪ፣ ለእውነት የቆመ ሰው በገንዘብ መረዳት አለበት። ስለዚህ ነው የሚያወራ ቁጥር 6። ልብ ብላችኋል ወገኖች፣ የእግዚአብሔርን ቃል ማጥናትና ማስተማር ጊዜ የሚወስድና ዲሲፕሊን መሆንን የሚጠይቅ ነው። በየእሁዱ ቢያስተምሩ ወይም ለወጣቶች curriculum ስርዓተ ትምህርት ቢያዘጋጁ ሁለት ስራ መስራት አለባቸው። ኑሯቸውን ለመሸፈን አንድ አገልጋይ ኑሮውን ለማሟላት ከወንጌል አገልግሎት እንዲከፈለው ያስፈልጋል። አለበለዚያ ምን ማድረግ አለበት? ሌላ ስራ መስራት አለበት። ከዚህ ያልተለመደ ለየት ያለ ነገር አለ አይደለም እንዴ? Exceptional ሊሆን ይችላል። አዎ፣ ሌላው ቀርቶ ጳውሎስ እዚህ ላይ እንደምናየው ለጊዜው ድንኳን እየሰፋ ያገለግል ነበር። ነገር ግን ይህንን ጳውሎስ ሁልጊዜ መሆን እንዳለበት norm አድርጎ አያስብም። ይልቁንም የእግዚአብሔርን ቃል ለሚያስተምሩ ደሞዝ እንደሚያስፈልጋቸው አንባቢዎቹን ያበረታታል። አንደኛ ቆሮንቶስ ምዕራፍ 9 ላይ ከቁጥር 9 እስከ 14 ያለውን ስንመለከት ምንድን ነው የሚለው? ጳውሎስ ይህንኑ አስመልክቶ ነው የሚጽፈው። የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለ እኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለ እኛ ተጽፏል ይላል ጳውሎስ። እኛ መንፈሳውያን ነገር የዘራንላችሁ ከሆነ የእናንተን የስጋዊ ነገር እኛ ብናጭድ ትልቅ ነገር ነውን? ሌሎች በእናንተ ላይ ይህንን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ። ሌሎች የሚላቸው እነኛን አይሁድ ሐሰተኛ መምህራንን ነው። እነሱም እንኳን መብት አለን ብለው ሰዎችን mislead እያደረጉ ይሄን ነገር ይቀበላሉ። እኛማ እውነቱን እየነገርናቸው እንዴት አይገባንም? Big deal ነው ወይ ገንዘብ ከእናንተ መቀበል መንፈሳዊ ነገር ከሰጠናቸው ነው የሚላቸው። ሌሎች በእናንተ ላይ መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያ የሚጸኑ ከመሰዊያው እንዲካፈሉ አታውቁምን ይላል። ወገኖቼ በእርግጥ እዚህ ቦታ ለአንዳንዶች መጋቢዎች ማስጠንቀቂያ መስጠትም ያስፈልጋል። ምክንያቱም ከዚህ ከተጻፈው over ስለሚሄዱ።
ይሄ ማለት መጋቢዎች በተለያየ መንገድ መንጋውን ማታለል አለባቸው ወይ ነው። ሁላችን እንደምናየው ሰባኪዎች እና መጋቢዎች ጊዜያቸውን በማጥፋት ሁሉን የሚቻላቸውን በማድረግ ቃሉን በትጋት ያስተምራሉ። ከዚህ የተነሳ ቃሉ በጉባኤው መሀል እንደሚገባ ይፈሳል ማለት ነው። ነገር ግን ሌሎች አስተማሪዎች ደግሞ አሉ። ይህንን የእውነት ቃል በትክክል ከፋፍለው በማስተማር ረገድ ምንም ደንታ የላቸውም። የሚፈልጉት አንድ ነገር ነው። ምንድን ነው? ሀብት። ያንን ደግሞ ለማድረግ ሁሉንም አይነት ጥረት ያደርጋሉ። ሐሰት የሆነን ነገር እንኳን ለመናገር አይመለሱም። በተለይም ጥሩ ቁመናና የሚስብ charismatic ሰባኪ የእግዚአብሔርን ፈቃድ እንዳደረገ እንደሆነ እንዲያስቡ መንጋውን ማሳመን ይችላል። እንዲህ ያሉ ሰዎችም አሉ አይደለም እንዴ? በዘመናችን እናያቸዋል። Sincere የሆኑ፣ ቅድም ጳውሎስ እንዳለው ወንጌል እንዳይከለከል ይህንን መብታችን እንኳን አልተጠቀምንም ይላል። መብታቸውን የተዉ እየተጎዱ የሚያገለግሉም አሉ። ደግሞ በሌላም በኩል ደግሞ አሁን እንዳየናቸው እንዲህ ያሉ ሰው wealth ን ብቻ፣ ሀብትን ብቻ ለመሰብሰብ ራሳቸውን ያዘጋጁ፣ ወንጌልን ራሳቸው መጠቀሚያ ያደረጉ ብዙ ሰዎች በእግዚአብሔር ስም እንዳሉ ደግሞ እናውቃለን። ጳውሎስ በእውነት የሚደክሙትን፣ ተግተው ይህንን የእውነት ቃል የሚያስተምሩትን፣ በምንም መንገድ ቃሉን ሳያጣምሙ ወይም ጉባኤውን ያለ አግባብ የማይጠቀሙ አገልጋዮችን እያሰበ እንዲህ ይናገራል። በመልካም የሚያስተዳድሩ ሽማግሌዎች ይላል። ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል። እጥፍ ክብር ይገባቸው። ከላይ የተመለከትነው ለመጋቢዎች የተሰጠውን ማስጠንቀቂያ ሲሆን ወገኖቼ፣ እነኚህ እጥፍ ድርብ ክብር ይገባቸዋል እንደዚህ ያሉ ሰዎች። ይሄ ለመጋቢዎች የተሰጠውን ማስጠንቀቂያ ስንመለከት የጉባኤውን ኃላፊነትና ግዴታ አስመልክተን መጋቢውን በተናገርንበት ጉባኤው ማስጠንቀቅ አለብን ብዬ እላለሁ ወገኖቼ። አንዳንድ ጉባኤዎች በመጋቢዎቻቸው ላይ የጭቆና አስተዳደርን የሚለማመዱ፣ በገንዘብ የሚያስፈራሩ፣ blackmail የሚያደርጉ አሉ። አይገርምም? በቃ ዝቅ ብዬ እናገረዋለሁኝ፣ እነሱ የሚፈልጉትን ስብከት ካልተሰበከ ወዮለት፣ በዛች ቦታ ላይ መቀመጥ አይችልም። አገልጋዩም ወገኖች ሚስትና ልጆች፣ ቤተሰብ ካሉት ፈቃዳቸውን ለመፈጸም ይፈተናል። በእርግጥ ይህን ማድረግ ስህተት ነው። አንድ አገልጋይ የሰዎችን ግፊት ፈርቶ ራሱን ለዚህ አይነት ነገር በመስጠት በጌታ ላይ ያለውን ትምክህት መጣል የለበትም። ደግሞ ለአንድ ጉባኤ ወገኖች፣ ለአንድ congregation መጋቢውን በዚህ አስቸጋሪ ሁኔታ ውስጥ እንዲገባ ማድረግ ትልቅ ስህተት ነው። አገልጋዩ በታማኝነት መልካም የሆነውን የእግዚአብሔርን ቃል የዘራ፣ ምንም እንኳን ጉባኤው እምቢተኛ ቢሆንም የድካሙን ፍሬ ሊያገኝ ይገባዋል። ቃሉን ቀንሶ ወይም እኛ እንደምንፈልገው አስተምር ሲሉት አይሆንም በማለቱ ወገኖች ደሞዝ ለመከልከል ምንም ስልጣን የላቸውም። መጋቢዎች በጉባኤው ቁጥጥር ስር የሆኑ አሻንጉሊቶች፣ puppets አይደሉም። የእግዚአብሔር አገልጋዮች ናቸው። እግዚአብሔር የሰጣቸውን ለመናገር፣ ሕዝቡን ለማስተማር። እንዲህ ያሉ ሰዎች ይታያቸው፣ እግዚአብሔር ጋር ቁጭ ብለው ሕዝቡ ምን ይፈልጋል ብለው ጸልየው ደክመው ሊያመጡ ምን አይነት ችግር እንዳለባቸው። አንዳንድ ሰዎች ዳጎስ ያለ ደሞዝ ያገኛሉ። ደግሞም በገንዘባቸው ቤተክርስቲያንን control ማድረግ ይፈልጋሉ አንዳንዶች። ስለዚህ ይህ ሰውዬ ግራ ይጋባል። እጅግ ቆራጥ ሰው መሆን አለበት። ይልቁንም መጋቢውና ጉባኤው ወገኖቼ አብረው የሚሰሩ፣ በአንድ አገልግሎት ውስጥ ያሉ አገልጋዮች ናቸው። በገላትያ ቁጥር 6 ላይ ስንመለከት ምንድን ነው? ይካፈሉ የሚል ቃል አለ። Koinonia፣ fellowship፣ ህብረት ከሚለው ቃል ጋር አንድነት root መነሻ አላቸው። ይኸውም መጋቢው መንፈሳዊ ሀብትን ከመንጋው ጋር ይካፈላል ማለት ነው። መንጋው ደግሞ ቁሳዊ ሀብትን፣ material goods፣ ከመጋቢው ጋር ይካፈላል። ስለዚህ መጋቢውና መንጋው እርስ በርሱ አንዱ ሌላውን ጥቅም ይጠብቃል ማለት ነው። ከዚህ ውጭ ግን አንዱ በአንዱ ላይ ልሰልጥን በሚልበት ጊዜ ወገኖቼ የክርስቶስ ቤተ ክርስቲያን ትበደላለች። መንጋው ከእግዚአብሔር ሰምቶ የሚያመጣውን ፓስተር፣ ከእሱ የሚመጣውን መልካም ነገር መቀበል ያቅታቸዋል። ምክንያቱም እሱ ማዕቀብ ከውስጥ ስላለበት ሰዎች የሚፈልጉትን ነገር ብቻ ነው ይዞ የሚቀርበው። ዋ ወገኖቼ፣ እንዴት አስቸጋሪ ነገር ነው። እንግዲህ መጋቢዎችን ተመልክተናል። እንደዚሁም ደግሞ congregation ኑን፣ ጉባኤውን ተመልክተናል። እንዴት በተሳሳተ መንገድ ሊሄዱ እንደሚችሉ እነኚህ ሁለት group ኦች፣ ነገር ግን እንደ እግዚአብሔር ቃል አብረው መስራት እንዳለባቸው ነው የምንረዳው። ስለዚህ ወገኖች፣ ወደ ራሳችን ደግሞ ስንመለከትስ፣ ወደ ራሳችን እስኪ እንመልከት። ወደ ራሳችን ስንመለከት ከመጋቢ መንፈሳዊ ሀብትን እንደተቀበለ መንጋ እኛስ በመጽሐፍ በተነገረው መሰረት ለቤቱ መብልና ለወንጌል መተዳደሪያ ይሆን ዘንድ ድርሻችንን ወደ እግዚአብሔር ጎተራ፣ አስራታችንን በኩራታችንን በሚገባ እናስገባለን ወይ ነው። ይህ ለአንዳንዶች በጣም አስቸጋሪ ነገር ነው፣ አስራታቸውን መክፈል። I know ሰውን ሳልነካ ማልፍ አይመስለኝም ይህን ስናገር። ወገኖች፣ ይህንን መርሆ የጠበቁ በቤታቸው በስራቸው ይባረካሉ። እንደ ተፈጥሮ ሕግጋት ሁሉ በመንፈሳዊ ዓለምም እንዲሁ ነው። ዘርቶ የማጨድ ሕግ በዓለም ላይ ዛሬም ተንሰራፍቶ እጅጉን ይሰራል። ተመልከቱ፣ ዛሬም እንደ ጥንቱ እግዚአብሔር ይናገራል። አይደለም እንዴ? ዘርቶ የማጨድ ሕግ ዛሬም ሕያው ነው። ተመልከቱ ጌታ የሚናገረውን፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ አልጠበቃችሁም፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እንዴት እግዚአብሔርን ይሰርቃል? ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ ይላችኋል። የሚያስፈራ ነው። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። Wow! ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አይጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። Wow ወገኖቼ፣ የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ይህ ሚልክያስ ምዕራፍ 3 ከቁጥር 7 እስከ 12 ነው። በቤቱ ውስጥ ያሉትን ሌዊዎች፣ ያሉትን አገልጋዮች ለመርዳት ነው የሚናገረው። ይሄ ቀላል ነው እንዴ ታዲያ ወገኖቼ? እኛ lightly እንደምናየው ነው እንዴ? በኪሳችን ሳንቲም ይዘን አለ ሀሳብ ከረጢት እንደምንበትነው ነው እንዴ ወገኖቼ? እንደዚህ ነው እንዴ? ይህንን lightly ማየት እንችላለን? ሸሚዛችን ኪስ ገብተን መሽለጥ አድርገን 1 ብር 20 ብር እንሰጣለን። እንደዚህ ነው ወይ? ታዲያስ ወገኖቼ፣ ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ይከፋፈል የሚለው የገላትያ ምዕራፍ ቁጥር 6 ዘርቶ ከማጨድ ጋር ምን ግንኙነት አለው ብለን የጠየቅነውን ጥያቄ ተመለሰልን ወገኖች። ምን ግንኙነት አለው? ይሄ ነው ወገኖች። ዛሬም ዘርቶ የማጨድ ሕግ ይሰራል ወይ ወገኖቼ? ኪሳችሁ ሙሉ ነው ወይስ ኪሱ እንደተቀደደ ሰው ናችሁ? በተድላ ነው የምትኖሩት ወይስ በድህነት? ተርፏችሁ ሌላ የምትሰጡ ወይስ የነጣችሁ ድሃ? የሞላላችሁ ወይስ በጎደሎ የምትኖሩ? ከየትኛው ወገን ናችሁ? መጋቢያችሁ እናንተ ድርሻውን ካለማድረጋችሁ የተነሳ በቤቱ ቸግሮት ይሆን? ለእናንተ እየደከመ ወጥቶ ስራ መስራት ሲችል እንደናንተው እናንተን በማገልገሉ ወገኖቼ በቂ ነገር በቤቱ አጥቶ ይሆን ወይ? ልጆቹ ቸግሯቸው ይሆን ወይ? እናንተ በአስራትና በበኩራታችሁ እግዚአብሔርን ስላላከበራችሁ በእናንተ ምክንያት የእግዚአብሔር ቤት ይዘጋ ወይ? ሌዊ ወጥቶ የራሱን ስራ ይስራ እንዴ? እርሻ ውስጥ ይግባ እንዴ? የሚበላ ጠፍቶ ወገኖቼ፣ ስርዓት ያለን ሰዎች መሆን አለብን። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንስጥ ወገኖቼ። እንደ ገላትያ ምዕራፍ 6 ትምህርት ወገኖች፣ የሌላውን ሸክም በመሸከም የክርስቶስን ሕግ መፈጸም፣ በኃጢአት ውስጥ የገባን ወንድም በየዋህነት መንፈስ ማቅናት ብቻ ሳይሆን አሁን እንደተነጋገርነው መልካም ነገሮችን ማከፋፈልም ጭምር ነው። መንፈሳዊነትን በማህበራዊ ሕይወት ከመግለጽ አንጻር የቃሉን አገልጋዮች፣ መጋቢዎችን፣ አስተማሪዎችን፣ ወንጌላውያንን መንፈሳዊን ነገር እንዲካፈሉ ማድረግ አለብን። ከእነርሱ መንፈሳዊውን የሚካፈሉ ምዕመናን ደግሞ ቁሳዊውን ሀብት ማካፈል አለባቸው። ቅድም እንዳልነው ይህ ትምህርት በጌታችን በኢየሱስ ክርስቶስ የትምህርት ሀሳብ ላይ የተመሰረተ ነው። ሉቃስ 10:7ን ተመልከቱ። በኋላ ቤታችሁ ሉቃስ 10 ምዕራፍ 7። ሐዋርያው ጳውሎስም ይህንን ትምህርት አጽንኦት ሰጥቶበት ተናግሯል። ቅድም ያነበብኩላችሁ አንደኛ ቆሮንቶስ ምዕራፍ 9። ይህን ጉዳይ አስመልክቶ በጌታችንም በኢየሱስ ክርስቶስም ሆነ በሐዋርያ ትምህርት ላይ በመቆም ነገሩን ተግባራዊ ማድረግ የአንድን ቤተ ክርስቲያን እና የምዕመኗ ድርሻ ነው ወገኖች። ጳውሎስ መጋቢዎች፣ አስተማሪዎች፣ ወንጌላውያን ኑሯቸውንና ሕይወታቸውን በአግባብ እንዲመሩ በገንዘብ እንዲደገፉ አዟል። ሆኖም ይህን ትእዛዝ በመቀበል ተግባራዊ የሚያደርጉ ደግሞ ከፍተኛ በረከት እንደሚያገኛቸው ተናግሯል። ቅድም ያነበብንላችሁ ነው። የተድላ ምድር ትሆናላችሁ ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ ከ100 ብር 10ሩን ብር ሰጥተን በ90ው ብር መኖር ካልቻል 10 ብር መታ ምን ልትጠቅመን? 90ውንም ይዛብን ትሄዳለች። ዛሬ ያጣነውና የገረጣነው አልሞላልን ያለው የስራ በር የተዘጋብን ከወር እስከ ወር ገንዘቡ አልበቃን ያለው ዕዳ በዕዳ የሆነው በዚህ ምክንያት ይሆን እንዴ ብዬ ጠይቃለሁ። ዘርቶ የማጨድ ሕግ ይሰራል ወገኖቼ። ስለዚህ ጳውሎስ ገላትያ ምዕራፍ 6 ቁጥር 7 ላይ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳል። ወገኖቼ ሳምንት ጌታ ቢፈቅድ እና ብንኖር ይህንን ደግሞ እንመለከታለን። ጨርሻለሁ።